ደስ ትለኛለች እና ፈጣሪ አይለያችሁ። አብርሽና ፍቅር የምር እስከ ዘላለም ያደርግላቸው። እንደኔ አስተያየት ደስ ይለኛል። ፈጣሪ ማይለያችሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የጀነት የራያ ዩቲዩብ ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? እኔ ሰላም ነኝ ወላሂ አልሐምዱሊላህ ረብል ዓለሚን። ዛሬ ደግሞ በአዲስ ቪዲዮ መጥቼላችኋለሁ። ያው ቪዲዮ እየሰራሁ አይደለም፣ ጠፍቻለሁኝ። ከ3 ወር እንደዛ፣ 3 ወር ወደ አራተኛው ወር እንደዛ ገብቻለሁኝ። ዩቱብ ላይ እየመጣሁ አይደለም። የማልመጣበት ምክንያት ደግሞ እናንተ ታውቁታላችሁ መቼስ like፣ subscribe፣ share አታደርጉኝም፣ አታበረታቱኝም። በቃ ሞራሉ በቃ እየጠፋብኝ ሄደ። ዩቱብ እንደብዬ ልስራ ማለት ነው። የሰው ልጅ የሚሰራው ማለት እይታ ሲኖረው፣ like፣ subscribe፣ share ሲኖረው በቃ ደስ እያለ ዩቱብን ትሰራዋለህ ማለት ነው። እኔ ግን እይታ ብዙም የቀዘቀዘ ስለሆነ በቃ ለመስራቱ ሞራሉ የለኝም ማለት ነው። ግን ዩቱብ ማለት አው ሀገር ስገባ ይጠቅመኝ ነበረ ባሳድገው ኑሮ፣ ግን አልቻልኩም። እናንተ ማታበረታቱኝ አላችሁ እና ምን ለማለት ፈልጌ ነው፣ ዛሬ ደግሞ በአንድ ርዕስ ነው የመጣሁት። መቼም የዩቱበሮች ወሬ አያበቃም እና እስኪ በእነሱ አንዳንድ ነገር ብዬ ነው የተሰማኝን እንደ ሰው ላይ አስተያየት ለመስጠት ነው እና የመጣሁትኝ። እስኪ እኔም ደግሞ አስተያየት ልስጥ ማለት ነው። እየተናፈሰ ያለ ነው። ይሄ ደግሞ ሁላችሁም የምታዩት ነገር ነው እና ርዕሱንም እንዳያችሁት ሩታና አብርሽ የሚያደርጉት ነገሮች በጣም ነው የሚያስጠላው፣ በጣም ነው የሚደብረው። እኔ በእውነት ሁላቸውንም በደንብ ነው የምንከታተላቸው። በቃ ቡታጀራ ያሉትን ዩቱበሮች በፊተኛውም ቪዲዮ ሰርቻለሁ፣ በፊት ጊዜም በጣም ነው የማደንቃቸው፣ እከታተላቸዋለሁኝ። ግን አሁን አሁን በጣም እያስጠሉኝ የመጡት ምንድን ነው እና አብርሽና ሩታ ደግሞ በጣም አበዛችሁ፣ በጣም ማለት ነው። እኔ እንጃ ጭራሽ እኔ እንጃ በራሷ አፈቀርኩ አበድኩ ብላ እንዳለገባ እንትን እንዳላለችው አሁን የዚህን ያህል ያንም ጋር ይሄም ጋር ያንም ጋር ወንድ ስትለጣጠፍ በጣም ነው ያስጠላችኝ። በጣም ነው ደግሞ እንጂ የሚደብረው ደግሞ ወላሂ በጣም ያስጠላን ይደብራን። እና ማለት ፈልጌ ነው ይሄን ያልኩበት ምክንያት እኔ ሩታን አደንቃታለሁኝ። ላኪን ቢሆን ግን የዚያን ያህል ይህን ነገር ስትሰራ ወላሂ ነው የምላችሁ በጣም ነው የደበረችኝ የሚያስጠላችኝም። ባልከታተልስ ያልኩበት ሰዓትም አለኝ። በእውነት ነው የምላችሁ። አብርሽን በአንድ በኩል ደግሞ አሁን አድንቄዋለሁ። በፊት ማሻአላህ ያኒ አልቅሶላታን የሆነ ነገር ስታረገው በጣም ነው እንትን ሲልላት የነበረው ለሩታ ማለት ነው። ግን ያንን ነገሩን አምቆ ካላስ በቃኝ ብሎ የሰው ልጅ እኮ ማረም ሲበዛ ያንገሸግሻል። በእውነት ነው የምላችሁ ትዕግስቱን በጣም ነው የማደንቅለትኝ። ታግሷታል። እኔ እንጃ ማንም ጋር ወንድ እንደዛ ስትለጣጠፍ ጭራሽ ደግሞ ሎሚ ሲወረውራ ዳኒ ሎሚ ይወረውርባት ሳይኔ ራሱ በጣም ነው ያስጠላችኝ። እንጃ በጣም በጣም ነው ያስጠላችኝ። እና ያን ሁላ የሆነ እንኳ ራሱ ምንም አልመሰለውም እሱ ያኔ ሁሉን ነገር ወደ ጎን አድርጎ እሷን እናማ ላንቺ ቦታ ሊኖ ሲላት የነበረው ወላሂ እሱ ምንም ነገር የቀነሰባት ነገር አለ ብዬ አላስብምም አላምንምም። ምክንያቱም በሚያደርጋቸው ነገሮች የተረዳሁት ነገር ቢኖረኝ ሁላችሁም ደግሞ አስተያየት መስጠት ትችላላችሁ። አሁን ያደነቅኩትኝ ምንድን ነው፣ በቃ እስከ አንቺ ካልፈለግሽ ሆነ እኔ የማደርገውን እርምጃ ወስዳለሁ ምናምን ብሎ ሲያን እንደ ወንድ ኮስተር ብሎ ሲያወራ በእውነት ነው የምላችሁ ተመቸኝ። ወንድ ልጅ ይሆናል አይደለ? ቆፍጠን በሚናገረው ንግግር ደስ ይለኛል እኔ ለራሴ ማለት ነው። እርግጥ ፍቅር ካለ መለመን መለማመን ችግር የለውም። እሷን ስለለመና ዝቅ የሚል ነገር የለውም። ላኪን ደግሞ ሲበዛ በጣም መነፈራረቅ ደግሞ ያስጠላል። ኮስተር ማለትን ወንድ ላይ ኮስተር ማለትን ይመርጥለታል እኔ ማለት ነው። እና እንደዛ ብሎ ማሻአላህ አነጋገሩን ኮስተር ሲል በጣም ነው ያደነቅኩትም የተመቸኝም። ሁለተኛ ደግሞ ትናንትና ቪዲዮ ሰርቶ በለቀቀው እኔም ብቻ ነው ሁላችሁም ደስ ብሏችኋል። ፍቅር ጋር የሰራው ቪዲዮ በእውነት ነው የምላችሁ። እኔ እንጃ ቃላት ነው ያጣሁትኝ። እውነት ነው ወይስ ቅንብር ነው? በቃ ራሴን በራሴ እንደዛ ስል ነው ሳያቸው የነበር እስከ መጨረሻው። እንደው የኔ ፈንድሻ እንደ ደክደክ እያለ እየሳቀኝ ፍቅርን ሳያት በጣም ነው ደስ ያለችኝ። በእውነት ነው የምላችሁ እንዴት እንደተመቸችኝ አትጠይቁኝ። ማን እንደ ልጅነት ፍቅር፣ ማን እንደ መጀመሪያ፣ በእውነት ነው የምላችሁ። እርግጥ ሁለተኛም ሶስተኛም ፍቅር ሊኖር ይችላል፣ ግን የልጅነት ፍቅር የትም አይገኝም። የመጀመሪያ ፍቅር የትም አይገኝም። ወላሂ ነው የምላችሁ። አላህ ላደለው በመጀመሪያው ፍቅሩ በመጀመሪያ ባሉ የጠና አላህ ያደለው የታደለ ነው በቃ። እና ሳያቸው በእውነት ደስ ነው አሉኝ። በቃ ደስ ፈጣሪ አይለያችሁ እስከምል ድረስ ወላሂ። እና የሰው ደስታ የሚያስደስታችሁ እንደገና ደግሞ comment ላይ እኔ ልክ የራሴ ነው የመሰለኝ ገብቼ ብዙ ሳነብ ነበረ። ያለ ደስታ ደስታቸውን ነው የገለጡለትኝ፣ ስድብ የለም። ማሻአላ ደስ ይላል ማለት ነው። እናማ ምን ልላችሁ ፈልጌ ነው፣ ሩታ ቀረብሽ እንጂ አልቀረሽበትም። ይህን ስልሽ ደግሞ ሁላችሁም ምንድን ነው የምታሽቃብጩ ልትሉኝ ትችላላችሁ። እኔ ካረገችው አንጻር በጣም ነው ያስጠላችኝ። ዳይን ጋር ባደረገችው አንጻሯ በቃ ህዳ እነሱ ቤት መግባቷ እኔ እንጃ በጣም ነው የዘጋችኝ። እኔ ብቻ ነኝ ወለ እናንተንም ዘግታችኋል። በእውነት እኔ ብቻ ከሆነ ይቅርታ፣ ወላሂ ነው የምላችሁ። እኔ በጣም ያስጠላኝ። በፊት እኮ ወዳታለሁ፣ ማሻአላ እከታተላታለሁኝ። እንደውም እሷ አፈቅርሃለሁ ብላ ስትከተለው ስትለው ለምን አይቀበላትም ድረስ ስል ነበረ። ግን አንዳንድ ጊዜ ማስተዋልን የመሰለ የለም። በፍቅር ተጎድተህ ብትርቅም አስተውለህ ማፍቀርን የመሰለ የለም። ግን ያ ማለ ይሄ ማለ ተዋካም አልተዋካም እሱ አሁን ከመጀመሪያ ፍቅረኛው ጋር ስለተገናኘ ሁላ እና ሁላችንም ደስ ብሎናል። ሁላችንም ማለቴ በ comment ገብቼ ስላየሁ ነው ይሄን ልል የቻልኩትን። Comment ላይ በቃ አገለጻ የሆነ የገለጹት ነገር በጣም ነው የተመቸኝ። ይህን ያህል ፍቅርን ሰው ይወዳታል እንደ እስከምል ድረስ ምርም ልጅቲቱ ፍቅር የምትወደድ ናትኝ። የምር የምትወደድ እኔ ፈገግታዋ ነው ደስ የሚለኝ። ምንድን ነው ሳቋ፣ በቃ የምትስቃቸው ነገሮች በቃ ደስ ትለኛለች። እና ፈጣሪ አይለያችሁ አብርሽና ፍቅር የምር እስከ ዘላለም ያደርግላቸው። እንደኔ አስተያየት ደስ ይለኛል። ፈጣሪ ማይለያችሁ አንድ ያደርጋችሁ እና ምቀኛን ሀሲድን የያዝላችሁ ነው የምለው። የሰው ልጅ ምቀኛ ነው የሚያስጠላህ። ጅልጅል ጓደኛ መስሎ ምቀኛ የሚገባበት ከሆነ ከትዳርህ ላይ ይሄ በጣም ነው የሚያስጠላውም የሚረብራም። እናማ ደስታውን ለመግለጽ ነው የመጣሁት ዛሬ። ደስ ስላለችኝ ነው የመጣሁትኝ። ሩታም እንግዲህ ቀረይ እንግዲህ ምን ሊወጣት ነው ደግሞ እሷም አንዱን ይዛ ትመጣለች። እና እንግዲህ እኔንም አበረታቱኝ፣ ሀቅ ውዶችዬ ብታበረታቱኝ ጥሩ ነው። ወላሂ እንደ ሰው አድርጉኝ፣ like አድርጉኝ፣ በቃ subscribe አድርጉኝ፣ share ም አድርጉልኝ በጓደኞቻችሁ፣ በቃ ለምትወዷቸው ሰዎች ሁላ share አድርጋችሁ አበረታቱኝ። እስኪ የራያ ልጆች፣ እስኪ የራያ ልጆች የት ናችሁ? አበረታቱኝ፣ subscribe አድርጉ። እንደው አንድ እኔ እንደው በዋጃ አሁን እንደው አንድ እኔ እንደው YouTuber በወጣ እንደው ምን ችግር አለው ብታበረታቱኝ? ኧረ ተው ተው ተው። እና ምን ለማለት ፈልጌ ነው፣ አብሽሩ፣ ለመቀለድ ያህል ነው እንደዚህ የምለው። ደግሞ አማርኛ ቃል ይብን ምን አለችብን እንዳትሉኝ፣ እንደዛ ለማለት ፈልጌ አይደለም። ያው ላጫውታችሁ ላጽናናችሁ ብዬ ነው። ጠፍቼም ስላከረምኩኝ አብዛኛውም የዚያ ነው ያህል ነው ማለት ነው። ወላሂ ነው የምላችሁ። እንዴት ብዬ ልስራ? YouTube ማለት እንደዚህ ከባድ ነው ማለት ነው። ሰው ካላችሁ ግን ምንም ቀላል ነው። ከሰው ጋር ሆናችሁ idea ው ይመጣላችኋል። ተመካክራችሁ ብላችሁ የምትሰሩትን ነገሮች ትሰራላችሁ። ብቻችሁን ስትሆኑ ደግሞ በቃ የምትሰሩት ነገር ነው የሚጠፋባችሁ። በቃ ምንድን ልስራ፣ ምንድን ላደርግ ዛሬ፣ በቃ idea ው ነው የሚጠፋባችሁ። እና እኔ እንደዛ እየሆነብኝ ነው ብዙም YouTube ያልሰራሁት። ደግሞ አንደኛም ስራ ፈትቼም ስለተቀመጥኩኝ ድብርትም አለ፣ ምንም አለ፣ ጭንቀትም አለ፣ ብዙ ነገሮች አሉና አበረታቱኝ። ኢንሻአላህ ሀገሬ ሄጄ እሰራበታለሁ፣ ይጠቅመኛል። አሁን ባይጠቅምም ኢትዮጵያ ሆኜ አንዳንድ ነገር ስሰራበት ይጠቅመኛል ብዬ አስባለሁኝ። ኢንሻአላህ ደግሞ ለሀገራችን ነው ያብቃን፣ ሁላችንንም ሀገሩም አብቅቶበታል። ኢንሻአላህ እንግዲህ ለሀገራችን ነው ያብቃን። አረ ሀገራችን ነዋ፣ ሰው ሀገር ዘላለም ተቀምጠን እስከ መቼ እስከ መቼ? እና አብሽሩልኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።